አመቱ ምንም ሳታውቁት የሚበርባችሁ ከሆነ፣ ግባችሁን ለማሳካት ወደ ኋላ እንደቀራችሁ ከተሰማችሁ እና ከተጨነቃችሁ እንዲሁም ተስፋ ከቆረጣችሁ ይህ መጽሐፍ በእርግጠኝነት ይጠቅማችኋል። ይህም በ12 ሳምንት ብቻ ለአንድ አመት ያቀዳችሁትን ግብ የማሳካት፣ ራስን የመለወጥ፣ አዲስ ልምድን የማዳበርና አስተሳሰብን መቀየር እንደሚቻል የሚያስተምር መጽሐፍ ነው። በዛሬው ቪዲዮ የማጋራችሁ መጽሐፍም በሩብ ዓመት ብቻ እንዴት የአንድ ዓመት ግባችሁን ስለማሳካት የሚያስተምረውን The 12 Week Year ማለትም የ12 ሳምንት ዓመት የተሰኘውን በብሪያን ሞራን እና ማይክል ሌኒንግተን የተጻፈው መጽሐፍ ነው። የዚህ መጽሐፍ ዋናው ሀሳብ ምንድን ነው የሚለውን ስናነሳ ይህ መጽሐፍ አብዛኞቻችን የለመድነውን ዓመታዊ የእቅድ ስርዓትን የሚነቅፍ ነው። ይልቁንስ በአመት ስለምንሰራው ስራ እና ስለምናሳካው እቅድ ከማሰብ ይልቅ ግቦችን ወደ 12 ሳምንት እቅዶች ማምጣት ያስፈልገናል ይላል። ይህም ማለት ከፍተኛ ተጽዕኖ ያላቸውን ግቦች ባነሰ ጊዜ ውስጥ እንድናሳካ ያደርገናል ይላሉ። እርግጠኛ ነኝ ይህን ደግሞ የማይፈልግ ማንም አለ ብዬ አላስብም። በመጀመሪያ መጽሐፉ በአመታዊ እቅድ ውስጥ ስላለው ችግር ሲገልጽ ወደ ራሳችን ተመልሰን እያንዳንዳችን በየአመቱ መጀመሪያ ስለምናቅደውና አመታዊ እቅድ ስላወጣነው ግቦቻችን መለስ ብለን ብናይ የአዲስ አመት ግባችንን እናወጣለን። ከዛም ልክ መስከረም ላይ ያወጣነው ግብ ጥቅምት ላይ እንረሳዋለን ይላል። ከዛም ወደ ተለመደ የህይወታችን እንቅስቃሴ እንገባለን። ይህም ለምን ሆነ ብለን ራሳችንን ብንጠይቅ ምክንያቱም አንድ አመት በጣም ረጅም መስሎ ስለሚታየንና ጊዜ አለን ብለን ስለምናስብ ይደርሳል ብለን እንተወዋለን፣ በዛውም እንረሳዋለን ይላሉ ጸሐፊዎቹ። ከዚያም አብዛኞቻችን አመቱ ከማለቁ በፊት 2 ወይም 3 ወር ሲቀረው በመሯሯጥ የምንችለውን ለማሳካት እንሞክራለን። በተለይ ደግሞ ቀሪውን 3 ወራት ግድ የሆኑ ግቦችን ለመፈጸም እንሯሯጣለን። እናም ይላሉ ጸሐፊዎቹ፣ አስቡት እስኪ አመቱን ሙሉ ያን መጨረሻ ወር ላይ ያሳየነውን አይነት ቁርጠኝነት ለግባችን ብንሰራ ልናሳካው የምንችለውን ነገር ይላሉ። ለዛም ነው የአመት እቅድ አብዛኛውን ጊዜ የውሸት ጊዜ ያለን የሚል ስሜት ይፈጥርብናል። ይህም ማለት መዘግየትና ብዙ ጊዜም ወደ አለመተግበር ይወስደናል ያሉት። ስለዚህ ግባችንን በ12 ሳምንት ውስጥ ካደረግን ግን የጊዜ ያለመኖር፣ የመጣደፍና በፍጥነት የመስራት ስሜት ውስጥ ይከተናል ይላሉ። ለዛም ነው አንድ አመትን ከ12 ወር ይልቅ በ12 ሳምንት አድርገው define ያደረጉት። ጸሐፊዎቹ መጽሐፉን ሲገልጹት "Get more done in 12 weeks than others do in 12 months" ይላሉ። ይህም ማለት ሌሎች በ12 ወር ከሚሰሩት የበለጠ እናንተ በ12 ሳምንት ብዙ ነገር አሳኩ ማለት ነው። በዚህም የአንድ አመት እቅዳችሁ የ3 ወር ይሆናል ማለት ነው። አስባችሁታል? የ4 አመት እቅዳችሁን በአንድ አመት ታሳኩታላችሁ ማለት ነው። መጽሐፉ እንደሚለው ወደፊት አርቀን ባቀድን ቁጥር ነገሮችን የመተንበይ አቅማችን ይቀንሳል። እንዲሁም የ11 እና የ12 ወርን የዕለት ተዕለት እንቅስቃሴ ወደፊት ማየትና ማለም አስቸጋሪ ነው ይላል። ነገር ግን የሳምንታትን ተግባሮች ማቀድ እጅግ ነገሮችን ያቀለዋል ይላል መጽሐፉም። በዚህ በ12 ሳምንት system ላይ ስኬታማ ለመሆን የሚያቀርባቸው ሶስት ዋና ዋና መርሆችና አምስት ደግሞ መመሪያዎች አሉ። እነዚህም መርሆችና መመሪያዎች የ12 ሳምንት system ን ሲጠቀሙ ለስኬት አስፈላጊ የሆኑ ልትለምዷቸው የሚገባችሁ መርሆች ናቸው። የመጀመሪያው መርህ accountability ወይም ተጠያቂነት ነው። ይህ መርህ በዚህ system ላይ ስኬታማ ለመሆን ለምታደርጓቸው ድርጊቶችና ለሚመጣው ውጤትም ሙሉ ኃላፊነትን መውሰድ መቻል አለባችሁ የሚል ነው። ሁለተኛው መርህ ደግሞ commitment ወይም ቁርጠኝነት ነው። ቁርጠኝነት ማለት ለራሳችሁ ያስቀመጣችሁትን ግቦች ለማሳካት አስፈላጊውን ሁሉ ማድረግ ማለት ነው። እናም ጠንካራ ቁርጠኝነት እንዲኖራችሁ ግቦቻችሁን ለማሳካት ጠንካራ ፍላጎት ሊኖራችሁ ያስፈልጋል ይላል። ሶስተኛው መርህ ደግሞ greatness in the moment፣ ይህም የመጨረሻውና በጣም ወሳኝ የሆነው ሲሆን ግቦቻችሁን ለማሳካት የሚያስፈልጉትን እርምጃዎች ለመውሰድ ራስን ስለ መግዛትና ስለ መተግበር የሚያነሳ ነው። መጽሐፉ ስለሚያነሳቸው አምስቱ መመሪያዎች ደግሞ ስናነሳ እነዚህ የ12 ሳምንት system ኡን ለመፈጸም እንደ ፍኖተ ካርታ የሚረዱን መመሪያዎች ናቸው ይላል። የመጀመሪያው መመሪያም vision ወይም ራዕይ የሚለው ነው። በዚህ በ12 ሳምንት ስርዓት ወይም system ላይ ማድረግ ያለባችሁ የመጀመሪያው እርምጃ ቢኖር ለህይወታችሁ የምትመኙትን ራዕይ ወይም vision ማውጣትና ማስቀመጥ ነው። በህይወታችሁ ምን ማሳካት ትፈልጋላችሁ? ምንስ ማግኘት ትፈልጋላችሁ? ይህ የግል ራዕይ ወይ vision ማለት በህይወታችሁ ወደፊት ልትመቱት የምትፈልጉት ትልቅ ኢላማ ምንድን ነው? Vision ማውጣትም ለወደፊት ህይወታችሁ ግልጽ የሆነ ስዕል እንዲኖራችሁ ያደርጋችኋል። ሁለተኛው ደግሞ planning ወይም ደግሞ እቅድ ማውጣት ነው። ራዕያችንን በአእምሯችን በደንብ ከሳልን ያን ራዕያችንን ወደ እውነታ ለማምጣት የሚረዳን ደግሞ እቅድ ማውጣት ነው። ውጤታማ እቅድ ማውጣት ራዕያችንን ለማሳካት ግልጽ የሆነና ቅድሚያ የምንሰጠውንም ቅድሚያ የሰጠ እና ለተግባር የሚያነሳሳ፣ እኛንም እንድናተኩርና ወደ ራዕያችን እንድንቀርብ የሚያደርግ ነገር ነው።
ሶስተኛው መጽሐፉ የሚያነሳው መመሪያ ደግሞ process control ወይም ደግሞ ሂደትን መቆጣጠር ነው። ይህም የሚረዳን የዕለት ተዕለት ድርጊቶቻችንን ከእቅዳችን ጋር ተስማምተው እየሄዱ እንደሆነ ለመቆጣጠር ነው። ይህንንም በሳምንታዊ እቅድ ማውጫ መጠቀም ወይም በሱ መከታተል፣ እንዲሁም የአቻ ድጋፍ ማለትም እቅዳችንን ለሚደግፉ ሰዎች ግባችንን ወይም vision ኣችንን በማጋራት እነሱ እንዲቆጣጠሩን ማድረግም እንችላለን ይላል። አራተኛው መመሪያ ደግሞ measurement ወይም መለኪያ ነው። Measurement ማለት ስኬታችንን የምንለካበት ሂደት ነው። ሂደታችንንም ሁሌ ለመለካት ካልቻልን የተለያየ ትላልቅ ውሳኔዎች ለመወሰንም ሆነ ያለንበትን ደረጃ ለማወቅ በጣም አስቸጋሪ ነው የሚሆነው። ስለዚህ ሂደታችንን በየሳምንቱ መከታተልና ያሳካነውን፣ ያላሳካነውን እንዲሁም የቀየርነውን ሁሉ ማየትና መለየት፣ መገምገም አስፈላጊ ነው ይላሉ። ይህም ሁሌም በእቅዳችን ዙሪያ ያተኮረ ህይወት እንዲኖረንና focus እንዳናጣ ያደርገናል። እንዲሁም ሁኔታዎችን አይተንም ነገሮችን ወይም ተግባሮችን ለመቀየርም ለማስተካከልም እድል ይሰጠናል ይላሉ። አምስተኛው መመሪያ ደግሞ intentional time use ነው። እሱም የታሰበ የጊዜ አጠቃቀም ማለት ነው። ከ12 ሳምንት system በደንብ ለመጠቀም ከፈለግን ጊዜን ግልጽ ለሆነ ዓላማና በታሰበ መልኩ መጠቀም በጣም አስፈላጊ ነው ይላሉ። እስካሁን ያወራናቸውን መርሆችና መመሪያዎችን በመጠቀም መጽሐፉ እንዴት የ12 ሳምንት እቅዳችንን ወደ ትግበራ ማውረድ እንችላለን ብሎ ያስቀመጣቸው የመተግበሪያ ቅደም ተከተሎች አሉ። የመጀመሪያው ትግበራ የሚጀምረው ቅድም እንዳነሳነው vision ኣችንን ወይም ራዕያችንን በመጻፍ ነው። በማንኛውም ሂደትና ትግበራ ላይ ሁሌም ምንም አይነት ችግርና challenge ቢገጥመንም ያለመናወጥ እንድንቆይ የሚያደርገን ጠንካራ የሆነ ምክንያት ወይም vision ሲኖረን ነው ይላሉ። Vision ኣችሁም ምንም አይነት ከ comfort zone ኣችሁ የሚያወጣችሁ ነገር ቢያጋጥማችሁ እንኳን ወደፊት እንድትገፉ ይረዳችኋል። ስለዚህም ይህንን የ12 ሳምንት system ለመጠቀም የመጽሐፉ ጸሐፊዎችም ሁለት አይነት ራዕይ ወይም vision እንድትጽፉ ያበረታታሉ። የመጀመሪያው የረጅም ጊዜ ራዕይ ሲሆን በ5፣ በ10 ወይም በ20 ዓመትና ከዛ በላይ ውስጥ መሆን የምትፈልጉትን vision ወይም ራዕይ የምትጽፉበት ነው። በህይወት ውስጥ ምን ማግኘት እንደምትፈልጉ፣ ይህም የትኛውም የህይወት ዘርፍ ማለትም የሀብት ነጻነት ስለማሳካት፣ ንግድን ስለመክፈት ወይም ደግሞ ንግድን ስለማሳደግ፣ መንፈሳዊ ህይወታችሁንም ስለማሳደግ ሊሆን ይችላል። ወይም ደግሞ ለቤተሰባችሁ ስላላችሁ ራዕይ ሊሆን ይችላል። ሁለተኛው ራዕይ ደግሞ የ3 ዓመት ራዕይ ነው። የረጅም ጊዜ እይታችሁ ማለትም የ10፣ የ20 ዓመት ራዕያችሁን ከግምት ውስጥ በማስገባት ወደዚያ ለመድረስ የሚረዳችሁን የ3 ዓመት ራዕይ ማለት ነው። ይህም ሁሉንም አይነት ህልማችሁን ለማሳካት የግልም በሙያ መድረስ የምትፈልጉትን ሊሆን ይችላል። ብቻ እናንተ የምኞት ህይወታችሁ እንዴት መኖር እንደምትፈልጉና እንዲሁም መጨረሻ ላይ ምን ማሳካት እንደምትፈልጉ የምትገልጹበት ነው። ይህም ልክ እንደ ረጅም ጊዜ እቅዱ የገንዘብ ነጻነትን ስለማግኘት፣ ጤናማ ቤተሰብ ስለመፍጠር፣ ገበያችሁን ስለማሳደግ ሊሆን ይችላል። ሌሎችን የምትፈልጓቸውን ራዕዮች ትጽፋላችሁ። ይህም የ3 ዓመት ራዕይ በሚቀጥሉ 3 ዓመታት ውስጥ ልታሳኳቸው የምትፈልጓቸው ቁልፍ ዓላማዎችን ይገልጻል። ጸሐፊዎቹም ራዕዮቻችሁን አዘውትራችሁ እንድታስቡ፣ እውን ለማድረግም የመደጋገም ኃይልን እንድትጠቀሙ ይመክራሉ። ይህም ለማሳካት መነሳሳትን ስለሚሰጥ ኃይለኛ ስሜት እንዲፈጥርላችሁ ያደርጋችኋል ይላሉ። ለምሳሌ ራዕያችሁን print አድርጋችሁ ሁሌም የምታዩበት ቦታ መለጠፍና በእያንዳንዱ ቀን መጀመሪያና መጨረሻ ላይ እሱን መመልከት፣ እንዲሁም በእያንዳንዱ ሳምንታዊ የሂደት ግምገማችሁና የእቅድ ዝግጅታችሁ ጊዜም እንዲሁም በየመሃሉ ማበረታቻ በምትፈልጉበት ጊዜ ሁሉ ራዕያችሁን ማየት ትችላላችሁ። ያም ለመነሳሳትና ወደፊት ለመጓዝ ይረዳችኋል ይላሉ። ስለዚህ በህይወት ውስጥ የምትፈልጉት ነገር ምን እንደሆነ ጊዜ ወስዳችሁ በደንብ ማሰብ፣ እሱንም ከዛ ጽፋችሁ በደንብ ማስቀመጥ ማለት ነው። የ12 ሳምንት system ን ስንተገብር ሁለተኛ ተግባር ደግሞ የ12 ሳምንት ግቦችን ማውጣት ነው። ግቦችን ማውጣት ማለት ራዕያችንን ወደ 12 ሳምንት ትንንሽ ግቦች መቀየር ማለት ነው። እናም ቀጥሎ የምናደርገው ተግባር የአመት ግባችሁን ወደ 12 ሳምንት ግብ ማከፋፈል ነው። በዚህ ጊዜ በተጨባጭ ልንተገብራቸው የምትችሏቸውን ሁለት ወይም ሶስት ዋና ዋና የሆኑ ትላልቅ ግቦችን አስቡና ጻፉ። እነዚህ ሁለትና ሶስት ትላልቅ ግቦችም ለምን ለእናንተ አስፈላጊ እንደሆኑ ከግቦቹ ጎን ጻፉ። እንዲሁም እንዴት እነዚህ ሶስት ትላልቅ የ12 ሳምንት ግቦች ከራዕያችሁ ጋርም እንደሚዛመዱ አብራችሁ ጻፉ። ግቦቻችሁን በምትወስኑበት ጊዜም እያንዳንዱ ግብ ለምን ለእናንተ አስፈላጊ እንደሆነና ከእናንተ ራዕይ ጋር እንዴት እንደሚገናኝ አብሮ መጻፍ አስፈላጊ ነው። ያም የማሳካት ስሜትን እንዲፈጥር ይረዳችኋል ይላሉ። ለእያንዳንዱ ግብም እሱን ለማሳካት ምን ሳምንታዊ ስልቶችና ተግባራቶችን እንደሚያስፈልጉም በዚህ ጊዜ መወሰን አለባችሁ። እያንዳንዱንም ድርጊቶች መቼ እንደምትፈጽሙ በግልጽ ማስቀመጥ፣ ግቡ በአንድ ጊዜ የሚደረግ ይሁን ወይም በረጅም ጊዜ የዕለት ተዕለት እንቅስቃሴ የሚደረግ ይሁን እሱንም በግልጽ ማስቀመጥ ያስፈልጋል። ሁሉንም የእቅድ ስልቶች ስትገልጹ በሂደት ሊያጋጥሙ የሚችሉትን ተግዳሮቶች ወይም ደግሞ challenge ኦችን ከግምት ውስጥ በማስገባት ጻፉ። ለእያንዳንዱ እቅድ ወይም ድርጊትም ምን መሰናክሎችና ፈተናዎች ሊከሰቱ እንደሚችሉ አስቡ፣ ራሳችሁንም ጠይቁ። ከዛም ለእያንዳንዱ ተግዳሮት ወይም ደግሞ challenge ይሄ ቢያጋጥመኝ ይሄን አደርጋለሁ የሚል ሁለት ወይም ሶስት መፍትሄዎችን ቀድማችሁ አስቀምጡ። ይህም ችግሩ ሲከሰት ሳትንገዳገዱ ለማለፍ ይረዳችኋል። ግባችሁንም በምታወጡበት ጊዜ ሁሉም ግቦች SMART መሆን አለባቸው ይላል። SMART ደግሞ abbreviation ሲሆን S የሚያመለክተው specific ወይም ግልጽ የሆነ ማለትን ነው። ይህም ግባችንን ግልጽ ማድረግ የሚረዳን ግቡን ለማሳካት መደረግ ያለበትን በግልጽ ለማወቅ እንዲሁም ከእናንተ ጋር አብረው በ team የሚሰሩ ሰዎችም ካሉ እነሱም በግልጽ ሊረዱት እንዲችሉ ያደርጋል። M ደግሞ የሚያመለክተው measurable የሚለውን ሲሆን ይህም ማለት ግባችን የሚለካ መሆን አለበት ማለት ነው። ምንም አይነት ግብ መለካት ካልቻለ ለመከታተል በጣም አስቸጋሪ ይሆናል። ስለዚህ ሁሉም የምታወጧቸው ግቦች የሚለኩ መሆናቸውን እርግጠኛ ሁኑ ይላሉ። ግባችሁን ለመለካት ካልቻላችሁ ግቡን ለማሳካት ምን ያህል ርቀት እንደሄዳችሁ ወይም ደግሞ ምን እንደቀራችሁ ማወቅ አትችሉም። ይህም ማለት ለምሳሌ ግባችሁ ገቢን መጨመር ከሆነ ገቢን መጨመር ከሚል ድፍን ግብ ይልቅ አዳዲስ 10 ደንበኞችን በመጨመር ገቢን በ30% መጨመር በማለት ታስቀምጣላችሁ ማለት ነው። እንዲሁም ክብደት መቀነስ ከማለት ይልቅ 5 ኪሎ መቀነስ የሚል ግብ ታስቀምጣላችሁ። ይሄም የሚለካ ይሆናል ማለት ነው። A ደግሞ የሚያመለክተው achievable የሚለውን ሲሆን ይህም ግባችን realistic የሆነና ሊደረስበት የሚችል መሆን አለበት የሚል ነው። ያ ማለት ግን ትልቅ ግብ አታስቀምጡ ሳይሆን የምናቅደው የ12 ሳምንት እስከሆነ ድረስ ለምሳሌ የአንድ አመት ስልጠናን ለመጨረስ በ12 ሳምንት ማቀድ realistic አይሆንም። ስለዚህ ምንም ያህል ጥረት ቢያደርጉ በተሰጠው ጊዜ ገደብ ውስጥ ማሳካት የማንችላቸውን ግቦች ካስቀመጥን ራሳችንን ወደ ውድቀት እንደማዘጋጀት ነው ይላሉ ጸሐፊዎቹ። ስለዚህም በተቻለ መጠን ሊደረስባቸው የሚችሉ ግቦችን አስቀምጡ ይላሉ። R ደግሞ የሚያመለክተው relevant ወይም አስፈላጊ ማለት ሲሆን ይህም ማለት ግባችን ለትልቁ vision ኣችን አስፈላጊ ወይም ወደዛ የሚያቀርበን መሆን አለበት ማለት ነው። እናም ትልቁ ራዕያችሁን ወይም vision ኣችሁን ተመልክታችሁ እነዚህን ግቦች ወደ አጭርና ረጅም ጊዜ ራዕይ የሚያቀርበኝ ወይም ሊያስጠጋን የሚችል ነው ብላችሁ ነው ማውጣት ያለባችሁ። ያ ካልሆነ ግን አዲስ ግብ አስቀምጡ ይላሉ። በመጨረሻ ላይ ያለው ደግሞ T ነው። እሱም የሚያመለክተው time based ን ሲሆን ይህም ሁሉም ግቦች የራሳቸው ጊዜ ሰሌዳ ሊኖራቸው ይገባል የሚል ነው። በጊዜ ላይ የተመሰረተ ግብ ሁልጊዜም ግባችንን በጊዜያችን ለማጠናቀቅ ይረዳናል። ይህም urgency ወይም ጥድፊያን በመፍጠር ተግባሮችን በተባለው ጊዜ ለመስራት ያነሳሳናል። የጊዜ ገደብ ካላስቀመጣችሁ ግን በፊት ከነበረው በአመታዊ እቅዳችሁ ላይ ካለው ችግር ተመሳሳይ የሆነ ችግር ነው የሚገጥማችሁ ይላሉ ጸሐፊዎቹ። ምክንያቱም deadline ከሌላችሁ ሁልጊዜም ጊዜ ያላችሁ ስለሚመስላችሁ ማለት ነው። የበለጠም ግልጽ እንዲሆንላችሁ የ12 ሳምንት ግብ ምሳሌዎችን ለመስጠት ያህል ለምሳሌ በወር አንድ መጽሐፍ ማንበብ ወይም እስከ ነሐሴ 2017 ድረስ ለአምስት ደንበኞች ምርቴን ማቅረብ ወይም ደግሞ በ6 ወር ውስጥ 5 ኪሎ ክብደት መቀነስ የሚሉ ሊሆኑ ይችላሉ። በተጨማሪም ግባችሁን በምትጽፉበት ጊዜ ራሳችሁን እነዚህ ግቦች ሲሳኩ የእኔ ህይወት በምን መልኩ ይቀየራል ብላችሁ ጠይቁ። ያም ግባችሁን ለማሳካት motivate ያደርጋችኋል ይላሉ። Vision ኣችንና ግቦቻችንን ከጻፍን በኋላ ሶስተኛው የ12 ሳምንት ትግበራ ደግሞ ግቦችን ወደ ተግባር እቅዶች መቀየር ነው። ይሄም action plan የምንለው ነው። የ12 ሳምንት ግቦቻችሁ ማለት በራዕያችሁና በ action plan ወይም በድርጊቱ እቅድ መሀል ያለው ድልድይ ማለት ነው። እናም action plan ማለት ግባችሁን ለማሳካት የምትተገብሩት የእያንዳንዱ ቀንና የእያንዳንዱ ሳምንት ተግባራት ማለት ነው። ስለዚህ ግባችሁ ላይ ለመድረስ ልትወስዷቸው የሚገቡት ወሳኝ የሆኑ እያንዳንዱ ድርጊቶችን ለይታችሁ እንዲሁም ቅደም ተከተል ሰጥታችሁ ተግብሩ። የዛሬ ተግባር ነው የነገን ውጤት የሚያመጣው ይላሉ ጸሐፊዎቹ። የወደፊታችሁ ምን እንደሚመስል ለማወቅ ከፈለጋችሁ የዛሬ ድርጊታችሁን ተመልከቱ። ምክንያቱም ትክክለኛ የነገ ተንባይ ማለት የዛሬ ድርጊት ስለሆነ ይላሉ። ሳምንታዊና ዕለታዊ እቅዶችን ማውጣትና በእነሱ መመራት ጊዜ ማጥፋት የሌለብን ነገር ላይ እንዳናጠፋና እንድንወስን ይረዳናል። ስለዚህ ግቦቻችሁን ለማሳካት የሚረዱ ወሳኝ የሆኑ ተግባሮችን ጻፉ። ለተግባሮቹም የጊዜ ገደብ አስቀምጡላቸው። ከዛም የትኛው ተግባር እንዳስቸገራችሁና ችግር ቢገጥማችሁም ምን ልታደርጉ እንደምትችሉ ጭምር ቀድማችሁ አቅዳችሁ ጻፉ። Challenge ንም ቀድሞ ማቀድ መሰናክሎች በሚነሱበት ጊዜ መሰናክሎቹን ለማሸነፍ ቀላል ያደርግላችኋል ይላሉ። ቀጣዩና አራተኛው የ12 ሳምንት system መተግበሪያ ደግሞ ተከታታይ ግምገማን ለመከታተል የጊዜ ሰሌዳን ማስቀመጥ ነው። እንደሚታወቀው ህይወት በብዙ distraction የተሞላች ነች። የተለያዩ ተደጋጋሚ ስብሰባዎች፣ ዜናዎች፣ ኢሜሎች፣ social media የመሳሰሉ ብዙ distraction በተሞላበት ዓለም ላይ focus ለማድረግ ግቦቻችንን በየጊዜው መገምገም በጣም አስፈላጊ ነው። እነሱም ግባችን ላይ እንድናተኩር ይረዱናል።
ጸሐፊዎቹ እንደሚመክሩት ያለፈውን ሳምንት ሂደታችሁን ለመገምገምና የሚቀጥለውን ሳምንት ለማቀድ ሁሌም በሳምንቱ መጀመሪያ 15 ወይም 20 ደቂቃ ወስዳችሁ ተጠቀሙ ይላሉ። እንዲሁም በመጽሐፍ ውስጥ በሳምንቱ መጀመሪያ ላይ ግባችሁን ስትገመግሙ የምትጠቀሙበት የመገምገሚያ አጀንዳዎችንም አስቀምጧል። ከእነዚህም ውስጥ ከጀመራችሁ ጊዜ ጀምሮ ያሳካችሁትና እስከ ዛሬ ያለውን ሂደት መለካት፣ እንዲሁም ደግሞ እስካሁን ያሳካችሁትና የተገበራችሁን ተግባር ማየት፣ ለሚመጣው ሳምንት የምተገብሩትንም ዓላማ እንዲሁም ማዘጋጀት፣ ትልቁ ራዕያችሁንም በተደጋጋሚ መላልሶ መላልሶ ማየት የመሳሰሉት ናቸው። መጽሐፉ የ12 ሳምንት ስርዓት እንዴት መተግበር እንዳለብን በግልጽ ቢያስቀምጥም እንደዚሁም ማስተካከል የምንፈልገው ነገር ካለ ማስተካከል እንደምንችልም አብሮ አስቀምጧል። በዚህም ነገሮችን አይታችሁ እየሰራላችሁ ካልሆነ ለመቀየር አትፍሩ ይላል። ይህን የ12 ሳምንት ስርዓት በመተግበር ላይ በቀን ውስጥ በጣም ውጤታማ የሆናችሁበትን ጊዜ ሁሉ በማስተዋል መዝግቡ። ጠዋት ሊሆን ይችላል ወይም ሌሊት። እናም ያንን ጊዜ ወሳኝ ለሆኑ ተግባራት አውሏቸው ይላሉ። ያንንም ሰዓት ከምንም አይነት ስብሰባዎች፣ የስልክ ጥሪዎች፣ ኢሜይሎች እና የማህበራዊ ሚዲያን check ከማድረግ ራሳችሁን ነጻ አድርጋችሁ ተጠቀሙበት። ከወሳኝ ተግባሮቻችሁ ውስጥ ለሆኑት የሳምንት ተግባሮችም ውስጥ ያንን ሰዓት ለመተግበር ተጠቀሙበት ይላሉ። በመጨረሻም በ 12 Week Year መጽሐፍ ያሉትን ቁልፍ ነገሮች ላካፍላችሁና የመጽሐፉን review አበቃለሁ። የመጀመሪያው urgency drive action የሚለው ነው። ይህም የምንሰራበትን ጊዜ ማሳጠር ጥድፊያን ስለሚፈጥር ለድርጊት ያነሳሳናል ማለት ነው። ሁለተኛው ደግሞ focus on result, not activities የሚለው ነው። ይህም ምንም አይነት ተግባር ስንሰራ ምን ያህል ያ ስራ busy እንዳደረገን ሳይሆን ምን ያህል እንዳሳካን ውጤቱን ነው ማየት ያለብን የሚለው ነው። ሶስተኛው ደግሞ consistency is key የሚለው ነው። ይህም እድገትን በየጊዜው መከታተል ወደ ስኬት የሚያመሩ ልምዶችን ለመገንባት ይረዳል። ምክንያቱም ወጥነት ወይም consistency ማለት የሁሉ ነገር ትልቅ ኃይል ስለሆነ ማለት ነው። አራተኛው ደግሞ accountability boost performance የሚለው ነው። ይህም ማለት የእናንተን እድገት የሚደግፍ ሰው ማግኘትና ግባችሁን ማጋራት እናም ሂደታችሁን ለእነሱ ማካፈል፣ ያም ተነሳሽነትና ውጤትን በእጅጉ ያሳድጋል። አምስተኛው ደግሞ adaptability matters የሚለው ነው። ይህም ማለት የህይወትን ሂደት መተንበይ አስቸጋሪ ነው። እናም በዓላማችሁ ቁርጠኝነትና እቅዶቻችሁን በመተግበር መቀጠል አስፈላጊ ነው። ስለዚህም ትግበራን adapt ማድረግ ያስፈልጋል ለማለት ነው። ስድስተኛው ደግሞ celebrate your wins የሚለው ነው። ይህም በምታገኛቸው እያንዳንዷ ትናንሽ ስኬቶች መደሰት እና እነሱንም celebrate ማድረግ ትልቅ ሞራልን ይጨምራል እና positive ስሜት እንዲኖራችሁ ያደርጋል ይላል። ሰባተኛው ደግሞ take control of your time የሚለው ነው። ይህም ጊዜን በአግባቡ መቆጣጠርና ቅድሚያ የሚሰጠውን ስራና ተግባር ለይተን ቅድሚያ መስጠት መልመድ ያስፈልጋል። ጥሩ የጊዜ አጠቃቀም ልማድ እጅግ በጣም ጥሩ ውጤት የሚያስገኝ ትልቅ ችሎታ ነው ይላሉ። ስምንተኛው ሌላ ቁልፍ ነገር ደግሞ mindset is everything የሚለው ነው። ለሁሉም ነገር ስኬት positive የሆነና በአፈጻጸም ላይ ያተኮረ አስተሳሰብ ማዳበር በሂደታችን ላይ ትልቅ ለውጥ ያመጣልናል ይላል። መጽሐፉንም ለማጠቃለል The 12 Week Year መጽሐፍ ስለ ጊዜና ምርታማነት ያላችሁን አስተሳሰብ በመቀየር የማሳካት ችሎታችሁን ከፍ የሚያደርግ መጽሐፍ ነው። በአጭር የጊዜ ገደብ ላይ በማተኮርና ግልጽ ግቦችን በማውጣት እና ራስን ተጠያቂ በማድረግ በህይወታችሁ አስደናቂ ውጤቶችን ለማሳካት የሚያስተምር ነው። ይህንንም በህይወታችሁ ብትሞክሩት በእርግጠኝነት ትጠቀሙበታላችሁ። ብዙ ነገርም በትንሽ ጊዜ ታሳኩበታላችሁ ብዬ አስባለሁ። መጽሐፉንም ሙሉ እንድታነቡት እመክራለሁ። የዛሬውን The 12 Week Year የሚለውን መጽሐፍ review በዚሁ ላብቃ። በተጨማሪም ቪዲዮን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። እንዲሁም እንድሰራላችሁ የምትፈልጉት ሌላ የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።